ታሪክን የቀየረው የመጽሐፍት ህትመትና የዮሐንስ ጉተንበርግ ሕይወት። ዛሬ በሜስተርስ ዲያሪ የሰው ልጅ ታሪክ ለዘላለም በፈጠራው ስለቀየረው የሚሊኒየሙ ጀግና ዮሐንስ ጉተንበርግ የሕይወት ታሪክ፣ ስለ ፈጠራው እንዲሁም የሰው ልጅ ላይ ስላሳደረው ተጽዕኖ በሰፊው እናወራለን። ከእኛ ጋር እንደምትሆኑም ተስፋችን ነው። Like እና share ስላደረጋችሁ ከወዲሁ እናመሰግናለን። ዮሐንስ ጉተንበርግ ማን ነበር? ታሪኩን የቀየረው ፈጠራውስ ምንድን ነው? ዮሐንስ ጉተንበርግ እንደ አውሮፓውያን አቆጣጠር በ1400 በቀድሞ የ Holy Roman Empire፣ አሁን ጀርመን ውስጥ ሜንዝ በምትባል ከተማ ከጨርቅ ነጋዴ አባትና የጫማ ሰሪ ልጅ ከሆነው እናቱ ነበር የተወለደው። በልጅነቱ የብረታ ብረት ስራን የተካነው ዮሐንስ ጉተንበርግ ስለ ልጅነት የትምህርት ጊዜው ብዙ የሚታወቅ ነገር ባይኖርም የብረታ ብረት ስራው ሳይንስና ኢንጂነሪንግ ላይ ፍላጎት እንዲያድርበት እንዳደረገ ይነገራል። እድሜው ለዩኒቨርሲቲ ትምህርት ሲደርስ በአካባቢው የሚገኘውን ዩኒቨርሲቲ ተቀላቅሎ የመማር እድልን ካገኙ ጥቂት ሰዎችም አንዱ ለመሆንም በቅቶ ነበር። ከዮሐንስ ጉተንበርግ ውልደት በፊት፣ ማለትም እኛ ከምንኖርበት ጊዜ 600 ዓመታትን አስቀድሞ፣ እውቀት ከሰው ወደ ሰው የሚተላለፍበት መንገድ በቃል ከልጅ ወደ ልጅ አሊያም በእጅ በሚጻፍ እጅግ ውድ የሆኑ መጻሕፍትን በመጠቀም ነበር። ይህም እውቀት በጥቂት ባለጸጎች ዘንድ ብቻ የሚገኝ ጸጋ ሆኖ እንዲገደብ አድርጎት ነበር። ዮሐንስ ጉተንበርግ ግን ህልም ነበረው። መጽሐፍትን በፍጥነት በርካሽ ዋጋ ለአብዛኛው ማህበረሰብ የማዳረስ ህልም። ታሪክን የቀየረው ፈጠራ። እንደ አውሮፓውያን አቆጣጠር በ1440 ዮሐንስ ጉተንበርግ ተንቀሳቃሽ የህትመት መሳሪያ ወይም movable type printing ብሎ የሰየመውን ፈጠራውን ለዓለም አስተዋወቀ። ይህ ማሽን ፊደላትን በስርዓት ትርጉም በሚሰጥ መልኩ መደርደር የሚችል፣ ቀለማትም እነዚህን ፊደላት ወረቀት ላይ እንዲያስቀሩ ያስቻለ ነበር። ይህ ፈጠራም በታሪክ ለመጀመሪያ ጊዜ መጽሐፍትን በማሽኖች በመታገዝ በፍጥነትና በተመጣጣኝ ዋጋ እንዲታተሙ ማድረግ ቻለ። የመጀመሪያው በጅምላ የታተመ መጽሐፍ የጉተንበርግ መጽሐፍ ቅዱስ። እንደ አውሮፓውያን አቆጣጠር በ1445 ዮሐንስ ጉተንበርግ ምርጥ የተባለለትን የመጀመሪያውን ጅምላ የታተመ መጽሐፍ አስተዋወቀ። በወቅቱ ባለ 42 መስመሩ መጽሐፍ ቅዱስ፣ አሁን የጉተንበርግ መጽሐፍ ቅዱስ በመባል የሚታወቀው መጽሐፍ፣ በተመጣጣኝ ዋጋ ያለው፣ በፍጥነት የታተመ የመጀመሪያው ተወዳጅ በጅምላ የታተመ መጽሐፍ ለመሆን በቃ። ይህም የዓለም ታሪክን በአንድ እርምጃ ወደፊት ያራመደ ነበር። መጽሐፍት ህትመትና ዓለም ላይ ያሳደረው ተጽዕኖ። በጥቂት ባለጸጎች እጅና ትልልቅ ቤተክርስቲያናት ውስጥ ብቻ ይገኝ የነበረው መጽሐፍ ከጉተንበርግ ማሽን በኋላ 50 ዓመት ባልሞላ ጊዜ ውስጥ በአውሮፓ ውስጥ ብቻ ከ20 ሚሊዮን በላይ ሊገኝ ቻለ። ማንበብና መጻፍ የሚችሉ ሰዎች ቁጥርም በከፍተኛ ሁኔታ ጨመረ። አውሮፓም በዚህ ድንቅ ፈጠራ ምክንያት የሬኔሳንስ እና የሳይንስ አብዮቶችን ማስተናገድ ጀመረች። ከሮም መውደቅ በኋላ ለ500 ዓመታት በጨለማ ውስጥ የኖሩት አውሮፓውያን ከጨለማው ዘመን እንዲወጡ ምክንያት ሆነ። ጋሊሊዮ፣ ኒውተን እና ኮፐርኒከስ የዓለም እይታቸውንና ቲዮሪዎቻቸውን በመጽሐፍቶቻቸው ለዓለም አጋሩ። የሪፎርሜሽን እንቅስቃሴ በማርቲን ሉተር እየተመራ የካቶሊክ ቤተክርስቲያንን ተለይቶ በራሱ ለመቆም ቻለ። እውቀት የባለጸጎችና የሃይማኖት አባቶች ብቻ መሆኑ ቀርቶ ተራው ዜጋም የእውቀት ተቋዳሽ ሊሆን ቻለ። የዮሐንስ ጉተንበርግ legacy። ምንም እንኳን በሕይወት ዘመኑ ተገቢውን ምስጋናና የገንዘብ ጸጋ ባያገኝም፣ ዮሐንስ ጉተንበርግ እንደ አውሮፓውያኑ አቆጣጠር በ1999 የሚሊኒየሙ ተጽዕኖ ፈጣሪ ሰው ተብሎ ተመስግኗል። ያለ አንተ ፈጠራ ይህን ዓለም ማሰብ አስቸጋሪ ነበር ተብሎ ተወድሷል። ያለ ጉተንበርግ ዘመናዊ ዓለም ምን ይመስል ነበር? ያለ ሬኔሳንስ እንቅስቃሴ የምንኖርበት ዓለም አኗኗር ምን ይሆን ነበር? እኔና እናንተን ያገናኘን ቴክኖሎጂ ባይኖር የሰው ልጅ ኑሮ ምን ይመስል ይሆን ነበር? ይህን ለእናንተ ለአድማጮቻችን እንተዋለን። ዮሐንስ ጉተንበርግ የፈጠራ ሰው ብቻ አልነበረም፣ የሰውን ልጅ ታሪክ የቀየረ አብዮተኛም እንጂ፣ እውቀትን ተደራሽ ያደረገ የሚሊኒየሙ ጀግና። እናም ከዚህ በኋላ መጽሐፍ ስናነሳ ይህን እድል እንድናገኝ ያስቻለንን ሰው አንርሳ መልእክታችን ነው። ቀጣይ ሳምንት በሌላ ወሬ እስከምንገናኝ የሳምንት ሰው ይበለን። መልካም ጊዜ።